የ2014 የ12ኛ ክፍል ወደ ዩኒቨርሲቲ መግቢያ ፈተና በዘንድሮ ዓመት በከፍተኛ ዩኒቨርሲቲዎች ውስጥ እንደሚሰጥ ይታወቃል። ይህንን ተከትሎ የዋቻሞ ዩኒቨርሲቲ በአሁኑ ሰዓት ተማሪዎችን በመቀበል ላይ ነው የሚገኘው። በመጀመሪያና ሁለተኛ ዙር ዩኒቨርሲቲው ከ29 ሺህ በላይ ተማሪዎችን ተቀብሎ ለማስፈተን ዝግጅት አጠናቆ ተማሪዎች ወደ ግቢ ውስጥ እየገቡ ነው የሚገኙት። በዚህ ከጀርባዬ እንደምትመለከቱት ተማሪዎች ለፈተና የመጡት ማለት ነው በፌዴራል ፖሊሶችና በሌሎች የጸጥታ አካላት ፍተሻ እየተደረገላቸው ወደ ቅጥር ግቢ ውስጥ እየገቡ ነው የሚገኙት። ዩኒቨርሲቲው ቀደም ሲል ዝግጅቱን አጠናቆ ለተማሪዎችን ማረፊያና እንዲሁም ለተማሪ የሚያስፈልጉ ቁሳቁሶችን ሁሉ አሟልቶ በአሁኑ ሰዓት ተማሪዎችን በመቀበል ላይ ነው የሚገኘው። የዋቻሞ ዩኒቨርሲቲ በሶስቱ ካምፓሶች ማለት ነው የሚያስፈትናቸው 29 ሺህ ተማሪዎችንና እንዲሁም ደግሞ ፈታኞችን በአሁኑ ሰዓት ወደዚህ አካባቢ በመግባት አስፈላጊውን ቅድመ ዝግጅት አድርገው ከጸጥታ አካላትና ከሌሎች ጋር በቅንጅት እየሰሩ ነው የሚገኙት ማለት ነው። እንደሚታወቀው ቀደም ሲል በከፍተኛ ትምህርት ውስጥ ተማሪዎች የዘንድሮ የ12ኛ ክፍል ፈተናን እንዲወስዱ ከታወቀ በኋላ ዩኒቨርሲቲው አስፈላጊውን ዝግጅት አድርጎ ማጠናቀቁን ነው የዩኒቨርሲቲው ፕሬዚዳንት ዶክተር ሀብታሙ አበበ የገለጹልን ማለት ነው። እኛም አግኝተን ለማነጋገር የሞከርነው ተማሪዎች ማለት ነው ዘንድሮ በዩኒቨርሲቲ ውስጥ ለየት ባለ መልኩ የ12ኛ ክፍል ፈተናን መውሰዳችን ከዚህ ቀደም ከነበረው ታሪክ ለየት ያደርገናል። እንዲሁም ደግሞ የነበረውን ኩረጃ ከማስቀረትም አልፎ ተማሪ በራሱ ተማምኖ ፈተና ላይ እንዲቀመጥ ያግዘዋል ነው ያሉን ተማሪዎች።